በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በጎነቱ ፍቅሩ ምሕረቱ የጠበቃችሁ፣ ስለኛ ስለሁላችን ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ የከፈለልን ያመለጥን የዳንን ሕዝቦች የሆነን የሆናችሁ ሀብተ ወልድ ስመ ክርስትና የተሰጣችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር እስከ ዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች የገና በዓል ደርሷል። እንኳን አደረሳችሁ። ዋዜማ ላይ ነው ያለነው። የገና ስጦታ በየዓመቱ የአጋፔ ቤተሰቦች ተሰብስበን ለድሆች እናቶች፣ ምስኪኖች ለሆኑ ለልጆቻቸው ጨርቅ መግዛት የማይችሉ ለራሳቸውም እንዲሁ ማድረግ የማይችሉ እናቶችን ስንጠይቅ 3 ዓመታት ቆይተናል። እንደ ሰብአ ሰገል በሚል መርሃ ግብር ዘንድሮ የምንሄደው ወደ እመቤታችን ቅድስት ድንግል ማርያም ነው። እንደ ሰብአ ሰገል፣ ሰብአ ሰገል ወደ ቤተልሔም በኮከብ ተመርተው የሄዱት ወደ እመቤታችን ነው። ሕፃኑን እና እናቱም በግርግም አግኝተው ወርቅ ዕጣን ከርቤ እንደሰጡ እኛ እመቤታችን ወልቂጤ ማርያም 140 ዓመት ዕድሜ ያላት ቤተክርስቲያን ተሰርታ እዛ ያሉ አባቶች የማስቀደሻ ወንበር አሰሩልን ብለዋል። ይህን ስጦታ ይዘን እንደ ሰብአ ሰገል እንሄዳለን። ስመ ክርስትናችን በወንበሩ ላይ ይጻፋል። ሁሌ በቤቱ በእግዚአብሔር ቤት ስማችን መታሰቢያ ይሆናል። ደግሞም በእግዚአብሔር መንግስት ትልቅ በረከት እናገኛለን። የእናታችን የእመቤታችን በረከት ረድኤት ይደርሰናል። እንግዲህ ይህንን አስባችሁ 0911 413 80 ስልኬ ላይ ያሳውቁኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ የቤተ ክርስቲያኒቱን ሙሉ አድራሻና መረጃዎች እልክላችኋለሁ። እግዚአብሔር እናንተን ቤታችሁን ዘራችሁን ይባርክ። ዛሬ መንፈስ ቅዱስ ስለ ህልም ነው እንድንሰማ፣ እንድንማር፣ እንድንረዳ የወደደው። ብዙ ጊዜ ሰዎች ከህልም ጋር የተገናኘን ስለሆንን በህልም ጉዳይ ከህልም ብዙ መረጃ እናገኛለን። ከህልም ደግሞ የሚረብሹ ነገሮችም አንዳንዴ እንሰማለን፣ እንረዳለን። እና በህልማችን ምክንያት በጣም ብዙ የምንጨነቅ ደግሞም አንዳንዶቻችን ህልምን በራሱ የህይወት መመሪያ አድርገን የምንኖር ሰዎች አለን። እና ህልምን እንዴት አድርገን ነው መመልከት የሚገባን የሚለውን ነው ዛሬ መንፈስ ቅዱስ ሊያስተምረን የወደው። ህልም እንግዲህ ከተለያየ ምንጭ ይመጣል። የመጀመሪያው ከእግዚአብሔር የሚመጣ ህልም አለ። ከእግዚአብሔር የሚመጣው ህልም ብዙ ጊዜ መጽሐፍ ቅዱስ ላይ ለያዕቆብ በህልም መታየቱን ዘፍጥረት 31:1 ላይ ይነግረናል። እንዲሁ ዘፍጥረት 28ም ላይ ከምድር እስከ ሰማይ የተዘረጋ መሰላል ማለሙን በዛም ላይ እግዚአብሔር ማየቱን ይነግረናል። አሁን ከእግዚአብሔር የሆነ ህልም ሲመጣ ብዙ ጊዜ ግልጽ ነው። በተለይ ለእግዚአብሔር ልጆችና በስሙ ለሚያምኑ አምላካቸውን ለሚያውቁ አምላክ ላላቸው ልጆች ህልም ሲመጣ እግዚአብሔር እነዛን ሰዎች ሊናገር ስለወደደ ነው ያን ህልም የሚያመጣው። ለምሳሌ ያዕቆብ ህልም አለመ። ከምድር እስከ ሰማይ የተዘረጋች መሰላል። ህልም ተርጓሚ ፍለጋ አልሄደም። ምን እንደሆነ ገብቶታል ሲነሳ። በህልሙ ጥቁርና ነቁጣ ያለባቸው በጎች ሲወለዱለት አይቶ እንደዛው አድርጎ ሀብታም ሆኗል በላባ ቤት። ዮሴፍም ህልም አልሞ እሱን ተናግሮ በኋላ ከብዙ ዘመን በኋላ ህልሙ ተፈጽሞ በተግባር አይቶታል። ምንም ተርጓሚ አንዳንድ ጊዜ ግልጽ የሆነ ለምሳሌ ያዕቆብ ህልም ግልጽ ነው። የአንዳንድ ሰው ደግሞ ህልም ቆይቶ የሚገባ ህልም አለ። ከእግዚአብሔር ነው ምንድን ነው እያለ ልብ ውስጡ ይመላለሳል። ዓመታትን ፈጅቶ ወይ 2 ወይ 10 ወይ 20 ዓመት ቆይቶ የሚፈጸም ደግሞ ህልም አለ። አሁን የዮሴፍ ህልም የሚመስለው እንደዚህ አይነት ነው። በጣም ቆይቶ ነው የተፈጸመው። ዮሴፍ ወንድሞቹ ከጣሉት፣ ከሸጡት፣ ባሪያ ከሆነ ከታሰረ በኋላ ነው በልጅነቱ የተመለከተው ህልም የግብፅ ገዢ ከሆነ በኋላ ነው የተረጎመውና እንደዚህ ቆይቶ የሚመጣ አለ። ግን እግዚአብሔር ሲልከው ህልሙን በዚያም በዚህም ለሰውየው ግን ይገባዋል። እና እግዚአብሔር ሲናገር የሚገባ አምላክ ነው። እንኳን እግዚአብሔር እኔ እንኳን አሁን ዛሬ በስማም ብዬ የምናገረው ነገር ይገባችኋል እና እግዚአብሔር የማይገባ ተናጋሪ አይደለም። ወይም ደግሞ የሚናገረው እንዳይገባ እንዳይረዳን አድርጎ የሚናገር አምላክ አይደለም። ምንድን ነው የሚለን ሐዋርያው ጳውሎስ? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይደረግላቸዋል። ነገር ሁሉ በጎ የሚሆንላቸው ምን አይነት ሰዎች ናቸው? እግዚአብሔርን የሚወዱ እንደ ሐሳቡ የተጠሩ ሰዎች ናቸው። እና በጎ ከሆነ ምን ማለት ነው? ህልም መጣ ለምሳሌ ወደ እግዚአብሔር ልጆች፣ ህልሙ ሐሳቡ በጎ ነው። ወይ ለንስሐ ያዘጋጃቸዋል፣ ወይም የጥያቄዎቻቸው መልስ ሆኖ ይመጣል። ቆይቶ የሚፈጸም እዛው የሚፈጸም ግን ህልሙ እነሱን ለማስደንገጥ፣ ለማስፈራራት፣ ለማስጨነቅ፣ እንቅልፍ እንዲያጡ፣ እንዲረበሹ ለማድረግ ከሰማይ ህልም አይመጣም። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። መንፈስ ቅዱስ የሰላም አምላክ ነው። በሰላም መናገር የሚችል ነው። በነገራችን ላይ ልንገራችሁ፣ አንድ ሰው ሁከተኛ የሚሆነው ሐሳቡን በሰላም በስርዓት ማስረዳት ካልቻለ ብቻ ነው። ሁከተኛ አባት፣ ሁከተኛ እናት፣ ሁከተኛ አሳዳሪ፣ አስተዳዳሪ ሰው ሲሆን ነገርን በጩኸት በሚያስፈሩ ቃላት የሚናገር ሰው ችግር ያለው እሱ ውስጥ ስለሆነ ነው። ችግር ያለበት ነው እንዲህ አይነት መንገድ የሚጠቀመው። ሁከት ወይም ማስጨነቅ፣ ሰውን ጥብብ ጥብጥ ንቅ አድርጎ መግዛት ገዢው ሰው አቅም ሲያጣ የሚያሳየው ጸባይ ነው። እግዚአብሔር ግን ለእኛ አቅም አጥቶ አያውቅም። እኛን ለማስተዳደር፣ እኛን ለመምራት፣ የእኛን ልብ የእኛን መንፈስ ለመግዛት አቅም አጥቶ አያውቅም። ስለዚህ እኛን ለማስጨነቅ፣ እኛን ግራ ማጋባት አይኖርበትም። የፈልገውን ነገር ለመናገር የተረጋጋ ተናጋሪ ነው። እንኳን እግዚአብሔር እኛ እንኳን ሰዎች ለልጆቻችን የተረጋጋን ነገሮችን በእርጋታ አስቀምጠን የምናስረዳ ሊሆን የሚገባውን ነገር ከወለድናቸው ልጆች ጋር በአግባቡ የምንነጋገር ነን ብዙዎቻችን፣ እንኳን እግዚአብሔር። እና በህልም በኩል ሲናገረን በሰላም መንፈስ ሆኖ የሚሆነንና የሚጠቅመንን ነገር ወይም ሊናገረን የሚያስበውን ነገር ያስተላልፋል። እግዚአብሔር የተለያዩ ነገሮችን ይናገራል። ወደፊት የሚጠብቀንን ክብራችንን በህልም በኩል ይናገራል። ደግሞ አንዳንድ ጊዜ ጥያቄዎቻችንን ወዲያው ሊመልስ ይችላል በህልም በኩል። እኔ ማስታውሰውን አንድ ነገር ልንገራችሁ። በራሴ ብዙ ህልም አላሚ አይደለሁም፣ ግን ከቴዎሎጂ ተማሪ ትምህርት ቤት ተመርቄ ከወጣሁ በኋላ አንድ ቦታ ተመድቤ ሄጄ የተመደብኩበት ቦታ ሌላ ሰው ነበረው ይመስለኛል። እና ያ ሰው እኔ ስመጣ ተበሳጨ፣ ያው ተቆጣና በዛ ምክንያት ትንሽ ችግሮች ይፈጥርብኝ ጀመር። በጣም ይረብሸኛል፣ እንዳላገለግል ከፍተኛ ችግር ይፈጥርብኛል። እና የወልቂጤ ማርያም ሄድኩና እዛ ቤተ መቅደሱ ስገባ እመቤታችን ስዕል በጣም የሚያምር፣ እመቤታችን ራሷን ነው የሚመስላችሁ። በቃ በጣም ደስ የሚል ስዕል አለ መንበሩ ላይ። ነገርኳት፣ እንዳ እየተቸገርኩ ነው፣ ለምንድን ነው ማገልገል የለብኝም ወይ? ልጅሽን ላገልግል ተጠርቼ የለም ወይ ብዬ ተናገርኩኝና ደከመኝ። ይገርማችኋል፣ ደክሞኝ ነበር መሰለኝ። እዛው ላይ ጸሎቴን እንደጨረስኩኝ ጋደም ስል በህልሜ ያ ሰው ይመጣል ማለት ነው። መጋረጃውን በኃይል ገልጦ ዱላ ይዞ በትር ይዞ ሊደበድበኝ ሊገባና ልክ እኔ ጋር ሲደርስ ያ በትር ቀጤማ ይሆናል፣ የደረቀ ሳር ይሆናል። ደንግጬ የተነሳው ሳይ አጠገቤ ማንም የለም። መልስ ሰጠኝ ማለት ነው እግዚአብሔር እንግዲህ እዛው። እና ምንድን ነው ልላችሁ የምፈልገው፣ አንዳንዴ ህልሞች ግልጽ ሆነው መልስ ሊሰጡ ይችላሉ። እንደ ዮሴፍ ደግሞ የነገን ተስፋ ሊያሳዩ ይችላሉ። ቆይቶ የሚፈጸሙ ህልሞችን ብዙ ጊዜ አሁን በግሌ እንደዛም አይቼ አውቃለሁ። በጣም ብዙ ዘመን ቆይቶ የተፈጸመ ነገርም አይቼ አውቃለሁ። እና እንደዚህ አይነት ነገር ሊመጣ ይችላል። ግን በዛም በዚህም ሀሳቡ ጋር መልእክቱ ግን እኛ ልብ ውስጥ ጭንቀት የሚፈጥር ግን አይደለም። ከእግዚአብሔር ቢመጣ ህልም በተለይ እኛ የእግዚአብሔር ልጆች ስለሆነንና ሁለተኛው ህልም ለማያምኑ ሰዎች ከእግዚአብሔር ዘንድ ይመጣል። ለማያምኑ ሰዎች ለምሳሌ ፈርዖን ህልም አለመ፣ የግብፁ መሪ። እንደዚሁም ደግሞ ናቡከደነጾር ደግሞ የባቢሎን ወይም የኢራቅ መሪ ህልም አለመ። ሁለቱም አልመዋል። ህልሞቻቸው ግን ፈቺ ያስፈልጋቸው ነበር። እነዚህ ሰዎች ለምን እንደዛ ሆነ? ፈቺ ፍለጋ ለምን ተንከራተቱ? እያስፈራሩ ህልሜን ያልፈታኩትን እገላለሁ እስኪሉ ድረስ ስሜታዊ የሆነው ለምንድን ነው ፈቺ የፈለጉት ካልን እግዚአብሔርን ስለማያምኑ ነው።
እግዚአብሔርን የማያምን ሰው ወይም የእግዚአብሔር ልጅ የመሆን መብት ያልተሰጠው ሰው አንድ ሚስጥር አይነገረውም። አሁን ልጅ የሚያውቀውን ስለ ቤተሰቡ፣ ስለ እናት፣ ስለ አባቱ አንድ ልጅ በቤቱ የሚያውቀውን ያክል ሰራተኞች አያውቁም የቤቱን ሚስጥር። ለምሳሌ አንድ ልጅ እናት አባቱ ያላቸውን አክሲዮን፣ ገንዘባቸው በምን ባንክ እንደሚንቀሳቀስ፣ ምን ምን ንብረት እንዳላቸው በዝርዝር ያውቃል። ውስጥ ደግሞ ጌጣጌጦቻቸውን የሚያስቀምጡበትን ቦታ ልጅ ታውቃለች ወይም ያውቃል። ሰራተኞች ግን ይህን የማወቅ መብት የላቸውም። ሚስጥር አለ የልጅና የእናት አባት። አሁን የእግዚአብሔር ልጆች የሆኑና የእግዚአብሔር ባሪያዎች የሆኑ ሰዎች እኩል አይደሉም። ህልምን ያልማሉ። እግዚአብሔር ቸር አይደል? ለእነዚህም ሰዎች ህልም ይሰጣል። ግራ ከገባቸው ወይ ህዝብን የሚመሩ ከሆኑ፣ ለምሳሌ ፈርዖን የግብፅ ህዝብ መሪ ነው እና የግብፅ ህዝብ መሪ ደግሞ ስለሆነ የግብፅ ህዝብ ረሃብ ሊመጣበት ስለሆነ እግዚአብሔር እየጠቆመው ነበረ በህልም በኩል። ስለዚህ ዮሴፍ መጣና ህልሙን መተርጎም ነበረበት። ስለዚህ ተርጓሚ ፍለጋ የሚሄዱት ያላመኑ ሰዎች ናቸው። ምክንያቱም ይሄ የልጅነት መብት ነው። አንድን ህልም ግልጽ አድርጎ የማየት፣ የመረዳት፣ ከእግዚአብሔር እንደሆነ ሐሳቡን የመገንዘብ የልጆች የእግዚአብሔር ልጆች መገለጫ ነው። ግን ባሮች ሲሆኑ ግን ፈቺ ይፈልጋሉ እና ወደ ፈቺዎች ሄደዋል። ናቡከደነጾርም ወደ ዳንኤል፣ ፈርዖንም ወደ ዮሴፍ እና መልእክቱ ግን ከሰማይ ነው። ናቡከደነጾርም ፈርዖንም የተመለከቷቸው ህልሞች ከሰማይ የመጡ ናቸው። ግን ያንን ሰማያዊ ጉዳይ አምላክን የሚያውቁ አምላክ ያላቸው ነቢያት ናቸው የፈቱላቸው። እንደዚህ አንዳንድ ጊዜ ፈቺ የሚፈልጉ ህልሞች ቢመጡት ካላመንን ነው በእግዚአብሔር ልባችን በእሱ ላይ መታመን ካቃተው የሚናገር ነገር ላይገባን ይችላል። ልባችን በእሱ ላይ ሲተማመን ግን እንደተባለው በቀላሉ ህልሞቻችንን ልንረዳቸው እንችላለን። ሌላው ሶስተኛው ህልም በስራ ብዛት፣ በማሰብ ብዛት፣ በመጨነቅ ብዛት፣ ብዙ ነገርን በማሰላሰል ብዛት ሊመጣ ይችላል። መጽሐፈ መክብብ 5:3 ላይ ህልም በስራ ብዛት ይታያል ይላል። ስራ ማለት በቃ ብዙ የማሰብ፣ የማውጠንጠን፣ የመብከንከን፣ የመናደድ፣ የመፍራት ብዙ አይነት ነገሮች ሲመጡ ያንን ህልም እንረዳለን። ያኔ ደግሞ ክፉ ልባችን፣ ሰይጣን ብዙ ሀሳብ ያገባበት ክፉ ልባችን ያንን ህልም በሌላ መንገድ እየተረጎመው በጭንቀት ውስጥ ልንወድቅ እንችላለን እና እንደዚህ አይነት ነገሮች ዝም ብለን ፍርሃት ፍርሃት ሲለን፣ ለምሳሌ እባብ ሲያሳደን ልናይ እንችላለን። ውሃ ሲወስደን ልናይ እንችላለን። ቤታችን በእሳት ሲቃጠል ልናይ እንችላለን። እንዲህ አይነት ነገሮች ስንመለከት የስራ ብዛት የሚያመጣቸው ህልሞች መሆናቸውን መረዳት አለብን። እንግዲህ ይህንን የምትሰሙ ሰዎች በጣም ብዙ የሚያስፈሩ ህልሞችን አይታችሁ ታውቃላችሁ፣ ግን ምንም አልሆናችሁም። ስለዚህ እነዚህ ህልሞች በስራ ብዛት የመጡ ናቸው ማለት ነው። ህልምን በዋናነት የህይወት መመሪያ አድርገው የሚኖሩ ደግሞ የተሳሳቱ ሰዎች አሉ። ይህን የምትሰሙ ቤተሰቦቼ እናንተ እንደነሱ እንዳትሆኑ ተጠንቀቁ። ህልም የህይወት መመሪያ አይደለም። የህይወት መመሪያ መጽሐፍ ቅዱስ ነው። የህይወት መመሪያ እግዚአብሔር ቃል ነው እንጂ ህልም አይደለም። ህልም የሚያልሙ ህልም የሚፈቱ ሰዎች ለምሳሌ ዳንኤልን ብትመለከቱ ህልም አልመዋል፣ ህልም ፈተዋል። እነሱ ራእይም አይተዋል። የህይወታቸው መመሪያ ግን አልነበረም። የእግዚአብሔር ቃል ቢመጣላቸው የእግዚአብሔር ቃል ነበር የህይወታቸው መመሪያ። እና ሁሉን ነገር በህልም ለማየት የምንፈልግ ሰዎች አለን። እኛ ምን አይነት ፈተና ውስጥ እንወድቃለን መሰላችሁ? በስራ ብዛት የሚመጣው ህልም ሲረብሸን፣ በስራ ብዛት የሚመጣው ህልም ደግሞ በራሳችን የተጣመመ ትርጉም ከሰው ጋር ሲያላትመን እንኖራለን። ለምሳሌ ከአንድ ሰው ጋር ተጣልተን ሊሆን ይችላል። የዛ ሰው ጉዳይ እያብከነከንን ተኝተን እባብ ሲነድፈን ብንመለከት ጠዋት ተነስተን ልንል የምንችለው ይሄ ሰው እባብ ነው፣ ሊነክሰኝ አስቧል፣ ሊያጠቃኝ አስቧል፣ ወይ መልሼ ላጥቃው ወይም ቆርጬ ልጣለው፣ ልቀየመው፣ ልራቀው ልንል እንችላለን። በስራ ብዛት የሚታየን ህልም ከስሜታዊነታችን ጋር ይገናኝና ከሰው ጋር እንድንጋጭና ሕያው እግዚአብሔር እንድናሳዝን ያደርገናል። በጣም መጠንቀቅ ያስፈልጋል። ህልም የህይወት መመሪያ ሆኖ አያውቅም። ይህንን በሚገባ መረዳት ያስፈልጋል። ህልምን እንደ ትልቅ ነገር ማየት አይገባም። እግዚአብሔር በኋለኛው ዘመን በልጁ ተናግሯል። ቃልን ከሰማያት ልኮ ስጋ ለብሶ በስጋ ተዋህዶ ተገልጦ አስተምሮናል። ቃል በወንጌል ላይ አለ። የጌታችን ኢየሱስ ክርስቶስ ቃል እንዴት እንደምናገባ፣ እንዴት እንደምንወልድ፣ እንዴት እንደምንመራ፣ እንዴት እንደምናስተዳድር፣ እንዴት ራሳችንን እንደምንገዛ እንዴት በጽድቅ እንደምንኖር፣ እንዴት ለሰው መኖር እንደምንችል፣ እንዴት እግዚአብሔር እንደምንፈራ አስተምሮናል። ሌላ የህልም ምሪት መፈለግ ልክ አይደለም። ብዙ ጊዜ እንዲህ አይነት ሰዎች ደግሞ የእግዚአብሔር ቃል ረሃብ ያለባቸው ሰዎች ናቸው። ሰዎች አይደሉም። ሰዎች ስለሆኑ ምሪት ይፈልጋሉ። የሚመራቸው የሚያግዛቸው ይፈልጋሉ። እና የሚያግዛቸው ሰው ሲያጡ እንደተባለው እነዚህም በመሳሰሉ ስሜታዊ ነገሮች የመታሰርና ወደኋላ የማለት ችግር አለባቸው። በአጠቃላይ ከሰማይ የሚመጣ ከእግዚአብሔር የሚመጣ ህልም ደመ ነፍሳችን የሚያውቀዋል፣ ሲፈጸምም እናውቀዋለን፣ እንረዳለን ማለት ነው። ግን በየጊዜው የሚያስፈራ ህልም አየው፣ እከሌ ሲሞት አየው፣ እናቴ ስትሞት አየው፣ አባቴ ሲሞት አየው፣ ወንድሜ ሲሞት አየ። በተለይ ውጭ ሀገር የምትኖሩ ሰዎች ቤተሰቦቻችሁን በጣም ስለምትናፍቁና ስለምታስቡ ሞተው ልታዩቸው ትችላላችሁ። እንቅልፍ የሚነሳችሁ የምታለቅሱ፣ በቃ እናቴ ወይ አባቴ የምትሉ ሰዎች ሞኞች አትሆኑ። እግዚአብሔር ይወላችሁ ለስሜታችን የሚጠነቀቅ አምላክ ነው፣ አባት ነው። ምክንያቱም እግዚአብሔር አባት ነው። በቃ አባት ስለሆነ ለሁላችንም ስሜት የሚጠነቀቅ ነው። እንኳን እግዚአብሔር ሰው እንኳን እኮ ሐዘንና መርዶ ሲናገር ተጠንቅቆ አይደል እንዴ? ቤት አዘጋጅቶ ሌሊት መጥቶ ሰዓት መርጦ የትኛው ሰዓት ይሻላል ብሎ እኮ ነው ሐዘንን የሚናገረው። ዝም ብሎ ድርግም አድርጎ የሚናገርና ሰውን እያስለቀሰ የሚኖር አምላክ ሰማይ ላይ አለ ብሎ ማሰብ ልክ ነው እንደ እግዚአብሔር ልጆች? እና ይህንን ነገር በደንብ ልትገነዘቡት ልትረዱት ይገባል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ከእናንተ ከቤታችሁ ከልጆቻችሁ ጋር ይሁን። የጌታችን የመድኃኒታችን ኢየሱስ ጸጋ ብርሃኑ በቤታችሁ ይግባ። የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ማሳሰቢያዬን አትርሱ። Comment ሳታደርጉ አትውጡ። ቃለ ሕይወት ያሰማልኝ አሜን ማለት በራሱ ትልቅ ዋጋ አለው። ትምህርት ላይ ትምህርቱ እንዲደመጥ ወደፊት እንዲቀመጥ ያደርገዋል። Like ማድረግ ይህንን ያደርጋል። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።